በኢትዮጵያ የቱርክ አምባሳደር ራፍራቅ አልፋ ለኢዜአ እንዳሉት፣ ኢትዮጵያና ቱርክ ለረጅም ዘመናት ያስቆጠረ ዲፕሎማሲያዊ ግንኙነት አላቸው። ሁለቱ ሀገራት ችግር በሚገጥማቸው ወቅትም እርስ በርስ በመደጋገፍ አሳልፈዋል ነው ያሉት። ሁለቱ ሀገራት በፖለቲካ፣ ኢኮኖሚ እንዲሁም በበርካታ ዘርፎች በትብብር እየሰሩ መሆኑን ነው የገለጹት።
Turkey and Ethiopia have had excellent relations, not for tens of years, but hundreds of years.
ኢትዮጵያና ቱርክ ለ100 ዓመታት የዘለቀ መልካም ግንኙነት አላቸው። ሁለቱ ሀገራት ችግር በሚገጥማቸው ጊዜ እርስ በርስ በመደጋገፍ አሳልፈዋል። ቱርክ በዚች ውብ ሀገር የሚኖሩ ኢትዮጵያውያን ወዳጅ ነች። በኢኮኖሚ፣ ፖለቲካና ቢዝነስ መስኮች ያለንን ግንኙነት ለማጠናከር እየሰራን ነው።
Political field, economic field, business field.
በቅርቡ በርካታ የቱርክ ኤጀንሲዎችና መንግስታዊ ያልሆኑ ተቋማት በተለያዩ የኢትዮጵያ አካባቢዎች የውሃ ፕሮጀክቶችን ከመገንባት ባሻገር የምርጥ ዘር ድጋፍ ማድረጋቸውን ነው የተናገሩት። በቀጣይ የቱርክና ኢትዮጵያ ትብብር ይበልጥ እንደሚጠናከርም ያላቸውን እምነት ገልጸዋል።
Already this week there have been many Turkish
በዚህ ሳምንት የቱርክ ኤጀንሲዎችና መንግስታዊ ያልሆኑ ድርጅቶች ወደ ኢትዮጵያ በመምጣት የሰሜንና ደቡባዊ አካባቢዎችን ጨምሮ በተለያዩ የአገሪቱ ክፍሎች የውሃ ፕሮጀክቶች እየገነቡ ነው። የግብርና ምርጥ ዘርና ሌሎች ድጋፎችንም እያደረጉ ነው። እናም የቱርክ መንግስት ከኢትዮጵያ ፌዴራል መንግስትና ከክልሎች ጋርም በመቀራረብ በየትኛውም ጉዳዮች ላይ ድጋፍ እንደሚያደርግ የመለየት ስራ እያከናወነ ነው። በዚህም በቅርቡ የተሻለ ነገር እንሰራለን ብለን እንጠብቃለን።
We will be doing some things as well.
ቱርክ በኢትዮጵያ ዘላቂ ሰላም ለማስፈን የሚካሄደውን ሀገራዊ ምክክር በአዎንታ እንደምትመለከተው ጠቅሰው፣ ኢትዮጵያ ችግሮቿን በሰላም ለመፍታት የምታደርገውን ጥረት አድንቀዋል። ሀገራዊ ምክክሩ ዘላቂ ሰላም ለማስፈን ሚናው የጎላ መሆኑንም አብራርተዋል።
After this dialogue was established,
ለሰላምና ለውይይት የሚያበቁ ሂደቶች መደራጀታቸውን ተከትሎ የቱርክ መንግስት ሁኔታውን በመልካም ጎኑ ተቀብሎታል። ለሰላምና መረጋጋት የሚደረጉ ስራዎችን እንደግፋለን። በኢትዮጵያ ሰላምና መረጋጋት እንዲፈጠርም እየተከናወነ ባለው ስራም በጣም ደስተኞች ነን። በቅርቡ በኢትዮጵያውያን ወንድምና እህቶቻችን ዘንድ ግጭት ተቀርፎ ሰላም እንደሚመጣም ተስፋ አለን።
For all of our brothers and sisters here.
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አውሮፓውያን አቆጣጠር በነሐሴ 2021 በቱርክ ይፋዊ ጉብኝት ባደረጉበት ወቅት ሀገራቱ በውሃ ሀብት ልማትና ወታደራዊ መስክ በትብብር ለመስራት የመግቢያ ስምምነት መፈራረማቸው ይታወቃል። ኢትዮጵያና ቱርክ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1896 ዓ.ም. መሆኑን የታሪክ ድርሳናት ያመላክታሉ።